ሀሎ ሀሎ ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው። ሳምንቱ በሰላም አለፈ። እኔ ጋር በሰላም አልፏል፣ እግዚአብሔር ይመስገን። እናንተ ጋርስ እንዴት ነው? በሰላም አልፏል አይደል? በሰላም እንደሚያልፍ ተስፋ አደርጋለሁ። ዛሬ ስለ ሀገራችን እናወራ። ሀገራችን ማለት ኢትዮጵያ ነች። ያለችን አንድ ሀገር ናት። ከዚች ሀገር ውጪ ሌላ ሀገር የለንም። ስለዚህ ይቺ ያላትን ሀገር እንዴት አድርገን መንከባከብ እንዳለብን፣ እንዴት አድርገን ከጦርነት ቀጠና ነፃ አድርገን ጥሩ ሀገር እንድትሆን ለራሳችን፣ ለአባቶቻችን፣ ለልጆቻችን፣ ለቀጣይ generation በጣም ምርጥ ሀገርና ዜጎቿ የትም ቦታ ሄዶ ደፍሮ እኔ ኢትዮጵያዊ ነኝ ብሎ ሰው ሰው እንዲሸቱ እንዴት አድርገን ማድረግ እንዳለብን እስቲ ሁላችንም እናስብበት። ማሰብ በጣም መልካም ነው። ሰውን ሰው ያደረገው ማሰቡ ነው። ስለዚህ ሰው ለመሆን ግዴታ ማሰብ አለብን። ሌሎች እንስሳቶች እንደ ሰው አያስቡም። ስለዚህ እኛ ሰው ስለሆንን፣ ሰብአዊ ፍጡር ስለሆንን፣ ትንሹ እግዚአብሔር ስለሆንን፣ በእግዚአብሔር አምሳል ስለተፈጠረን አስበን ብዙ ነገር ማድረግ አለብን። ዝም ብለን አንዱ ተነስ ስላለ ተነስተን መሮጥ የለብንም። ለምን የሚል ጥያቄ ያስፈልጋል። የሆነ ነገር ከማድረጋችን በፊት ምክንያታዊ መሆን አለብን። ስለዚህ እባካችሁ የኢትዮጵያ ቤተሰቦች፣ ውድ ኢትዮጵያውያን፣ አንዱ አክቲቪስት ወይም ደግሞ አንዱ የፖለቲካ ነጋዴ ተነስ ስላለ ተነስተን እቺ ነገር ካፈረስን በጣም ችግር ውስጥ ነው የምንወድቀው። ከዚህ በፊት የፈረሱ ሀገራት እነ ሶሪያ እና ሊቢያ ማየት ይቻላል። እነሱም መጀመሪያ በጣም ቅንጡ ህይወት ነበር የሚኖሩት። በጣም ተመችቷቸው ነበር የሚኖሩት። አሁን ግን ስቃይ ውስጥ ነው ያሉት። ስቃይ ውስጥ የገቡት የራሳቸው ነገር አፍርሶ ነው። ስለዚህ እባካችሁ ወገን፣ ብልጥ ከሰው ይማራል፣ ሞኝ ግን በራሱ ላይ ቢደርስ ራሱ አይማርም ይባላል። ስለዚህ እኛ ብልጥ ከሆንን ማየት አለብን። እነዛ ሶሪያውያን፣ እነዛ ሊቢያውያን ሀገራቸውን አፍርሶ አሁን ምን ላይ እንደሚገኙ አይን ያየ ሰው፣ አይን ያለ ሰው፣ ጆሮ ያለ ሰው መስማትም ማየትም ይችላል። ስለዚህ እባካችሁ እባካችሁ ውድ የሀገሬ ልጆች፣ ኢትዮጵያን እናስቀጥል። ሁላችንም የበኩላችን ድርሻ እንወጣ። ሁላችንም ችግር ብቻ ማውራት ሳይሆን መፍትሄ እንፈልግ። ችግር ማውራት ቀላል ነው። እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው እያሉ ችግሮችን መዘርዘር በጣም በጣም simple ነገር ነው። ግን ትልቁ ነገር ሰውን ሰው የሚያደርገው ወይም ደግሞ አንድ ሰው ሰው የሚባለው ለችግር መፍትሄ ሲያገኝ ነው። Problem ን solve ሲያደርግ ነው አንድ ሰው ሰው የሚባለው እንጂ ችግሩን ብቻ የሚተነትን ሙሉ ሰው አይደለም። ስለዚህ ሁላችንም ባለንበት ተማሪውም፣ አስተማሪውም፣ ነጋዴውም፣ የመንግስት ሰራተኛውም፣ የመንግስት አካላትም፣ አክቲቪስቶችም፣ ጋዜጠኞችም እስቲ ስለ ሀገራችን መፍትሄ እናምጣ። ብዙ አመታት ችግር አውርተናል። ኢትዮጵያ እንደዚህ ናት፣ ኢትዮጵያ እንዲህ ደሃ ናት፣ ኢትዮጵያ እንዲህ ናት ብለን አውርተናል፣ አውርተናል፣ አውርተናል። ግን ጠብ የሚል ነገር የለም። ችግር ብቻ ማውራት መፍትሄ አያመጣም። ጦርነትን መጥላት ሰላምን አያመጣም። ድህነትን መጥላት ሀብታም አያደርግም። ግን ትልቁ ነገር ምንድነው? ጦርነት እንዳይመጣ ወይም ደግሞ ከመጣ በኋላ መፍትሄ ማምጣት፣ ሰላም ማምጣት፣ እሱ ነው ትልቁ ነገር። ትልቁ ነገር ድህነትን መጥላት ሳይሆን ድህነት ሳይመጣ በፊት እንዳይመጣ መከላከል፣ ከመጣ በኋላም ደግሞ ድህነትን ቀይሮ ሰርቶ ሀብታም መሆን ነው። እሱ ነው ትልቁ ነገር። ሰውን ሰው የሚያደርገው ይሄ part ኡ ነው። ስለዚህ ሁላችሁም፣ ይሄ ሚዲያ ራዲካል ሚዲያ ነው። ሁላችሁም በዚህ ሚዲያ ላይ ሀሳብ አስተያየት መስጠት ትችላላችሁ። ስለ ሀገራችን እንወያይ። አመሰግናለሁ። ኢትዮጵያ ለዘላለም ትኑር። ፈጣሪ ኢትዮጵያንና ልጆቿን ይባርክ። ፈጣሪ ለኢትዮጵያ ሰላም ይስጥ፣ ለአፍሪካ ሰላም ይስጥ፣ ለዓለም ሰላም ይስጥ። ሰላም ይብዛልን። አመሰግናለሁ። እወዳችኋለሁ ውድ የራዲካል ሚዲያ ቤተሰቦች። ይህንን YouTube channel subscribe፣ like እና share በማድረግ ቤተሰብ ይሁኑ። ይህ ሚዲያ የእናንተ ሚዲያ ነው። በነፃ በዚህ ሚዲያ ላይ የፈለጋችሁትን አስተያየት ማውራት፣ ማንሸራሸር፣ ሀሳብ መለዋወጥ ይቻላል። አመሰግናለሁ። ቸር ሰንብቱ። የነገ ሰው ይበለን። ነገ ጥሩ ዜና የምንሰማበት ቀን ይሆንልን። ወዳችሁ።